ተረጋጋ፣ ቆይ አዳምጥ፣ ተረጋጋ፣ አትጩህ። ደናቁርት የለም እዚህ፣ ሁላችንም ጆሮአችን ይሰማል። እንዳትጮህ፣ ቀስ ብለህ አውራ፣ ድምፅህን ቀንሰህ። መረጃ ካለህ በመረጃ ታወራለህ በ confidence። እኔ ባመጣሁት ላይ ለማውራት ከፈለክ ደግሞ የምጠይቅህን ብቻ ነው የምትመልሰው። እኔ ያመጣሁት መዲና የወረደ ነው ወይንስ መካ የወረደ ነው? እኔ መዲና የወረደ ነው ብዬ ነው ያመጣሁት። የት የወረደ ነው ያመጣሁት?
አያው ይኸውልህ፣ እኔ ልመልስልህ ጠየቀኝ አይደል? ልመልስልህ። አያው የወረደው ሱረቱል ተውባ የወረደው መዲና ነው። መዲና ሆኖ ነቢያችን ሰለላሁ ዐለይሂ ወሰለም
ማን አብራራ አለ? ማን የጠየኩህን ብቻ ነው መልሰው። መረጃ ካለህ አልኩህ እኮ፣ መረጃ አምጥተህ ውዱ አስደራረግ በመካ አስተምሯል ብለህ ትሞግተኛለህ። ከሌለህ ግን እኔ ያመጣሁትን ከሆነ እኔ ያመጣሁትን ራሴ ነኝ ማብራራው። ሙፈሲሮች ያስቀመጡት መንገድ ማለት ነው። ተረጋጋ፣ ተረጋጋ። ስለዚህ ልብ በሉ። Imagine ሙሐመድ አሁን የምጠይቅህን mic አንስተህ ትመልሳለህ። የወረደው ቤት ነው ብለህናል፣ በመዲና በመካ አይደለም። እኔ እንዳልኩት ማለት ነው። ሙሐመድ በመካ ላይ ስንት ዓመት አስተምሯል?
ይፎ ሌላ ሩቅ ቦታ ለምን ትሄዳለህ? ማነው እዛ ጋር እነዛ ማለት ነው። ይኸውልህ በቁባ መስጊድ ላይ
አትጩህ፣ አትጩህ፣ tone ህን ቀንስ። አስቀድሞ ሙሐመድ እስልምናን ስንት ዓመት አስተምሯል ብዬ ነው የጠየቅኩህ። ምክንያቱም እስልምናን ካስተማረ ምጠይቅህን ታውቀዋለህ።
ተፍሲሩ ውስጥ
እስልምናን አስቀድሞ ስንት ዓመት አስተምሯል ሙሐመድ?
አይደለም።
መልስልኝ።
የሚያወራው።
እባክህ መልስልኝ። ይሰማል? እዝኤል እየመለሰ ነው።
ስለ ተፍሲር
ስንት ዓመት ሙሐመድ፣ please፣ ሙሐመድ ስንት ዓመት እስልምናን አስተምሯል? ከዛ በፊት ጥያቄን ብቻ መልስ፣ አለበለዚያ አስወርዳለሁኝ። መጮህ አልፈልግም። ቀደም አለመረጃ ከሚደነቁር ሰው ጋር መደናቆር ስለማልፈልግ ማለት ነው። የጠየቁን ብቻ መልስ። አስቀድሞ እስልምናን ስንት ዓመት አስተምሯቸዋል? ምላሽ የለም፣ መልስ የለም። አብዲ መልስ የለም፣ መልስ የለም።
መልስ አለኝ እኮ፣ ተፍሲር ይከፈታል እኮ፣ ተፍሲር ይከፈታል። በተፍሲሩ ላይ እናውራበት።
ጥያቄ መልስ።
አንተ እሺ፣ ጥያቄ እኮ ነው ምክንያት አሁን በቃ አሁን
ጥያቄ መልስ። አትጩህ፣ አትጩህ፣ አትጩህ። ምክንያቱም አስቀድሞ እስልምናን ስንት ዓመት አስተምሯቸዋል ወይንስ እስልምናን ገና አላስተማረም? ይሄን ብቻ መልስልኝ። አሁን mic
ይኸውልህ፣ በመጀመሪያ ደረጃ አንተ የተረጎምከውና ያብራራው totally ስህተት ነው፣ ሐሰት ነው። ሌላም ቦታ
ውረድ ካባ ጭንቅላት። Imagine አስቀድሞ ሙሐመድ እስልምናን ከ15 ዓመት በላይ አስተምሯቸዋል ማለት ነው። ከ15 ዓመት በላይ ካስተማረ እስልምናን እምነት መታጠብ ደግሞ ስርዓተ ትጥበት የእምነቱ ግማሽ ክፍል ከሆነ ተምረዋል ማለት ነው። በሙሐመድ አስቀድሞ ንጽህናን አስተምሯቸው ቢሆን ኖሮ። ሰዎቹ ግን ከእስልምና ተማርን አይደለም ያሉት። ከማን ተማርን ነው ያሉት? ከአይሁዶች ተማርን። ይሄንን ሲሉት ሙሐመድም እኮ ተገርሞ ነው የጠየቃቸው። ለምን ስለሚታጠቡ ተገረመ። ምንድን ነው ሚስጥሩ ብሎ ሲላቸው እኛ ምንም የምናውቀው ነገር የለም፣ ቂጣችንን እንኳን በውሃ ነው የምንታጠበው፣ ይሄንን የተማርነው ደግሞ ከአይሁድ ነው አሉት። ከዛ ሙሐመድ መገለጥ አመጣ። እኛ እኮ መሀይም አይደለንም። የዚህን ያህል ይህን መረዳ የሚከብደን አይደለም። እሱ ሊለን የፈለገው አሁን ምንድን ነው? ሙሐመድ አይደለም ሰዎቹን እነኛን የጠየቃቸው። ከአይሁዶቹ የኮረጀው ሙሐመድ አይደለም፣ ሰዎቹ ናቸው የኮረጁት። ተከታዮቹን አስተምሯቸው ቢሆን እኮ ሰዎቹ ከአይሁድ አይኮረጁም ነበረ። ሙሐመድ ደግሞ ከራሱ ተከታዮች ሄዶ ምንድን ነው እሱ ሚስጥሩ የንጽህናችሁ ብሎ አይጠይቃቸውም ነበረ። ምን አይነት ጭንቅላት ነው ያላቸው በጌታ ስም። ምክንያቱም አስቀድሞውኑ እስልምናን ስላስተማረ፣ ገና እስልምናን እንደጀመረ ቢሆን አይ ጅማሬ ላይ ነው ይባላል። ክፍሉ የወረደው ነው መዲና ላይ። መዲና ከሆነ ደግሞ at least ከ13 ዓመት በላይ ያስተምራቸዋል እስልምናን። አንድ ሰው ደግሞ እስልምናን ከተማረ ስርዓተ ትጥበት መማር ግዴታው ነው። ናፒ እንኳን ደህና መጣህ። ይሰማል? ናፒ፣ ናፒ ይሰማል? ምን አይሰማም? እኔ ጋር ነው እንደማይሰማው። መረጃ ያላችሁ እና ሞግቱኝ። ያለ መረጃ ግን ከመጣችሁ ትዋረዳላችሁ። ቤቱ ዛሬ ለመሀይማን ብዙም ክፍት አይደለም። At least በእውቀት ለሚሞግቱ ክፍት ነው። አንድ ሙስሊም ሳይታጠብ ሴት እየነካ ካካ ብሎ ምናምን ሳይታጠብ ስርዓት መስገድ ይችላል? እዜ
በተአምር ውሃ ካጣ በአፈር እንዲታጠብ ነው ያዘዘው ቁርአን።
ስለዚህ ሰዎቹ ግን ምን አሉ? መታጠብን የለመድነው ከአይሁዶች ነው አሉ። እንደዛ ከሆነ አስቀድሞ ከአይሁዶች የተማሩት እስልምና ግዴታ ነው ብሎ ነግሯቸው ቢሆን ኖሮ ከአይሁድ ይማሩ ነበር?
Never።
ይህ እኮ ቀላል የሆነ አይምሮን ለሚጠቀም ሰው የሚረዳው ነው። ሰዎቹ ገና አማኝ ያልሆኑ ቢሆን ኖሮ maybe ያነሳው ነበር። ይሄን ሰዎቹ ሙስሊም ናቸው። ሙስሊም ከሆኑ ደግሞ ግዴታ ውዱ ማድረግ አለባቸው። ግዴታ ከሆነ ደግሞ ይህንን የለመዱት ደግሞ ከማን ሆነ? ከአይሁዶች። ስለዚህ ግዴታው መቼ ነው የሚመጣው? በኋላ ነው ማለት ነው።
ቅድም ያልኩትን እዚህ ጋር ልበል። እንዴት ነው perform የምታደርጉት ብለው እየጠየቃቸው ነው። መስጊድ አካባቢ ላይ እንዴት ነው ንጽህናችሁ የምትጠብቁት አይነት ነው ጥያቄው። ከዛ በኋላ ምንድን ነው የመለሰው? "We know is that we used to have Jews in our vicinity and they used to wash their behinds after defecation" ይላል። ከዛ በኋላ የእነሱን ምላሽ ስማኝማ። So we began to wash in the way they did። ምን ማለት ነው? ፎይ?
እንግዲህ ያው ለሙስሊሞቹ ከሆነ ያው በሙስሊሞች ጭንቅላት እንተርጉመውና ከአይሁዶች በፊት ቀድመን እኛ ጀመርን፣ ግን የተማርነው ከአይሁዶች ብለን እንተርጉመው ትላለህ።
እዚህ ጋር word ኡ ራሱ ደስ ሲል "so we began" ማለት ጀመርን፣ እነሱ ሲያደርጉ አይተን አደረግን ነው የሚለው by the way።
ያ ይመጣና ከዛ መሐመድ እኮ አይደለም፣ ሰዎቹ ሙስሊም ናቸው። ግዴታ ነው ደግሞ wash ማድረግ፣ ቂጥህን መታጠብ፣ እንትንህን ውዱ ስታደርግ እንደዚህ ማድረግ፣ ፈስህን ከፈሳህ እንኳን እንትን ማድረግ ግዴታ ነው። እኔ እኮ የእስልምና ድንቁርና በጣም ያስጠላኝ ምንም ሳያውቁ ድፍረታቸው፣ ምንም ሳያውቁ ማለት ነው። እኔ በዚህ tone ተናግሬያቸው አላውቅም። By the way በጣም ስላስጠላኝም ይመስለኛል አሁን ላይ እነሱ ድንቁርና። መታጠብን ከአይሁዶች አይተን ጀመርን። አይ ወይ ጌታ ወይ ቀጥል።
እና word ኡ ላሳያችሁ ነው ከራሴ ያወራው እንዳይመስል። "So we began to wash in the way they did"፣ ልክ እነሱ እንደሚያደርጉት አይተን ማድረግ ጀመርን ነው የሚለው ነገርየው እንጂ በመሀል ላይ እረፍት ኖሮ አይደለም። እናደርገው ነበር፣ በመሀል አርፈን አስቀጠሉን አይነት ነገር አይሰጥም ሲጀመር። መቀጠል ትችላለህ ኡስታዝ። ማሳየት የፈለኩትን እኔ ብያለሁ።
ያ ምንድነው እሱ እንግዲህ የእምነቱ ግማሽ ክፍል የሚባለው ይሄ ነው። ከማን ነው የኮረጁት? ከአይሁዶች እና ከመጽሐፉ ሰዎች። እንትኑ ከፈተልህ፣ ኢብን ከሲር ከፈተልህ።
እየሰራልኝ አይደለም። አልጀለሊ ነው አሁን ያሳየው።
ኢብን ከሲር ደግሞ more ያብራራዋል። በደንብ in detail ይሄድበታል። ከዚህኛው ከእንትኑ QuranX.com ከተከፈተው በላይ በደንብ አድርጎ ያብራራዋል።
ደብሮኝ ነው፣ translate ስለማይቀበሉ እነሱ translate አድርጌ እያነበብኩት ነው። እሱ ላሳየህ።
Page 4 ላይ፣ page 4 እዚህ ዝቅ አድርገው። I think page 4 መሰለኝ። Page 4 ላይ in detail ያብራራዋል። የመጽሐፉ ሰዎች ብሎ ያስቀምጠዋል። ክርስቲያኖች እና አይሁዶች ማለት ነው። ሌላ ቦታም አለ actually።
እንደሚያደርገው ከዛ በኋላ ወደ አልጀለሊ
ከዛ በኋላ ተው በቃ ችግር የለም። ተው። እንግዲህ ይሄ ግልጽ ያለን ነገር ሽምጥጥ ያደርጋል። ይመጣና ማሜ ይኮርጃል። በቃ መገለጥ ባልመጣለት ወቅት ላይ ከመጽሐፉ ሰዎች ይኮርጅ ነበራል። አንድ መገለጥ ያልመጣለት በመካ ደግሞ ውዱ አስተዳረግ ነበረ። አስቀድሞ ቂጡን በሶስት ድንጋይ ነበር የሚፈቀፍቀው። በሶስት ድንጋይ ከመፈቅፈቅ ቂጥ ወደ ማጠብ ደረጃ በአይሁዶች ምክንያት ተሸጋገረና ንጽህና የሃይማኖት ግማሽ ነው፣ የእምነቱ ግማሽ ነው ንጽህና። እናንተም ቂጣችሁን ታጠቡ፣ ቂጣችሁን ስትታጠቡ ደግሞ እናንተ በቀኝ እጃችሁ ሳይሆን በግራ እጃችሁ ታጠቡ የሚል መገለጥ አለ። ይሄ ትልቅ ታምር ነው። ከዛ ቂጥህን በድንጋይ በሶስት ድንጋይ ጥረግ፣ ስጠርግ ግን በግራ እጅህ እንዳይሆን በቀኝ እጅህ። ከዛ ደግሞ ይሄ ትልቅ ታምር ተብሎ ሱብሃናላህ 23 እዚህ እኔ profile ውስጥ ገባና ቴሌግራም ላይ፣ ቲክቶክ ላይ የለቀኩትን ቪዲዮ እንዲያስደምጠን የሆነ አንድ እንደ ምሁር የሚያጫውተው የነብዩ ተአምር ብሎ የተናገረውን ቪዲዮ የሰራሁበትን አስደምጠን እንደውም።
እሺ ቆይ አብራራ፣ ጠብቀኝ፣ ያስቸግራል በ PC ቆይ።
Okay። እና እንግዲህ ንጽህና ዝም ብሎ ነገር ነው topic ኡ የሚመስለው፣ ግን የሃይማኖቱ ግማሽ ነው። Imagine የእምነታቸው ግማሹን ክፍል የሚሸፍነው ስለ ንጽህና ነው። ይሄ የእምነቱን ግማሽ ክፍል ይሸፍናል የተባለ ነገር ሲከፈት ግን ከኛው የኮረጀው ነው መሐመድ፣ ከኛው የኮረጀው። ገነት ለመግባት ገሃነም ለመግባት የሚጠቅምህ ነገር ከኛው የተኮረጀ ነው። Imagine ከኛው የተሰረቀ ነው።
ከኛው የወሰደው ነው። ሙሐመድ አጠረቃቅሞ ኮራጆ የወሰዳትን መልሰው እኛኑ ቆሻሻ፣ እናንተ ንጽህናን ማታውቁ፣ ንጽህናን ማታስተምሩ ይልሃል ማለት ነው። ንጽህናን ማታስተምር ይልሃል። ኪቤ ውስጥ ኪቤ አስቀምጠህ እንደው 1 ኪሎ ገዝተህ፣ ነገሩ አሁን ላይ ተወዷል፣ አዳሜ ልበይ ትችያለሽ። አይጥ ሞታ በስብሳበት ብታገኝ አይጧን አውጥተህ ኪቤውን ተጠቀም። Are you serious? አሁን ታየኝ እኮ ኪቤም እንዳንበላ ልታደርገን ነው እንዳንተ ሰውዬ እንዳትሉኝ። By the way ቂቤው ራሱ
ዳቦ አስታውቀን ይላሉ አሁን ከታች።
ዘይትም ሄድንበት እኮ፣ በዘይት ዘይትም ሄድንበት፣ ዳቦ ላይ ሄድንበት፣ cucumber ላይ ብዙም አልሄድንም፣ እንሄድበታለን። ቆዳ ላይ እንሄድበታለን። አሁን ቂቤ ነበረ፣ ቂቤውም ላይ እንሄድበታለን። ስለዚህ አይጥ የገባበት ነው ያልገባበት እያልክ ghee እንትን አይደለ ghee የሚባለው normal ቂቤ አይደለም፣ እንትን የሆነው ነው የነጠረው ነው ghee የሚባለው። ይሄ clarified butter የሚባለው ማለት ነው። ነጥሮ እንትን ያለ ማለት ነው።
ለምግብ የተዘጋጀ
ወደ የነጠረው ቂቤ ነው።
ለምግብነት የተዘጋጀ ቅቤ ማለት ነው።
ያ ምንድን ነው የሚባለው? ብቻ አንጥረው የሚያስቀምጡት አለ አይደለ? Fat ኡን እንትን ያደርጉታል። Clarify የሚደረገው የሆነ I don't know ምን እንደሚባል፣ ghee የሚባለው እሱ ነው የሚመስለኝ። የነጠረ ነው በአማርኛ አይደለም የሚባለው፣ እንደዛ ነገር ነው። አንጥረው እንደሚሉት ማለት ነው። እሱ ውስጥ ገብታ ሞታ ስታገኘው ከዛ ስትበላው ሸኖ ለጋይ ያ እንደዛ አይነቱ ማለት ነው። በቃ እንትን ብሎ ቅባቱ ከላይ ተወግዶለት ያለው እንትኑ ብቻ ሲቀር ማለት ነው። Normal የሚበላው ነጥሮ እንትን ያለው ማለት ነው። ከላይ ሲነጥር የሆነ እንትን ነገር ከላዩ ላይ ምንድን ነው እሱ የሚባለው ገፈት ነገር ይወጣለታል። Which is ጠጣር ነገር ማለት ነው። ቅባቱ እሱ የተገፈፈለት ማለት ነው። እና ይህንን ብሉ እየበላችሁ እናንተ ተዛ ሙስሊም ቤት ስገባ አይጥ የገባችበት እና የሞተችበት ነው ያልሞተችበት እያልክ ቂቤ ካለው ከዛን እስልምና ነው ንጽህናን ያስተማረን ይልሃል። ይመጣና እንደ እስልምና ማሻላ ማሻላ። አይ እስልምና ማለት በቃ የምሬን ነው። በቃ give up አድርጋችኋል። I know ዝም ብላችሁ እየተከተላችሁት ያላችሁት በቃ ስልችት ብሏችኋል። ስለ መሐመድ መስማት፣ መሐመድ ያስተማራቸው ነገሮች በሞላ ሰልችተዋችኋል። ግን ለምን እስልምና ውስጥ እንደተቀመጣችሁ አይገባኝም። ውጡ ከእስልምና ውስጥ። ህይወት አይደለም እስልምና። የምሬን ነው ብላችሁ ሙሐመድ እንዲሁ ሰክሷችሁ ነው ሄደው፣ ተረት ተረት ነግሯችሁ ነው ሄደው። ህይወታችሁ ላይ አቃልዱ፣ በህይወታችሁ አቃልዱ። የምሬን ነው ብላችሁ። አይ ንጽህናና እስልምና ሆድና ጀርባ ነው ሁሉ ነገር ማለት ነው። እስልምና ሁሉ ነገር የተኮረጀ፣ ሁሉ ነገር ከአይሁድ የተወሰደ፣ ሁሉ ነገር ከመጽሐፉ ሰዎች ከክርስቲያኖች የተወሰደ፣ ከዛ ይኩራሩበታል ደግሞ። በነገራችን ላይ ንጽህናን እንዳይነሳ አድርገን አከርካሪውን ከሰበርነው topic አንዱ ንጽህና ነው። ንጽህና ሁለተኛ ሙስሊሞች እንዳያወሩ፣ ደፍረው እኛ ፊት ቆመው እንዳያወሩ ወይንም ስለ ንጽህና እንዳይኩራሩ አድርገን ከሰራነው አንዱ ንጽህና ነው። ሁስና።
ሰላም ሰላም።
እንኳን ደህና መጣህ።
እንዴት ነህ?
እግዚአብሔር ይመስገን። ሙስሊም ነህ?
በለው።
መልካም። ንጽህና የኢማን ግማሽ ነው ይላል። ታምንበታለህ?
ግን አንተ ተሳስተህ የእስልምና ግማሽ ነው ብለህ ነው ጻፍከው። ግን
ማለት
ጽሁፉ ግን እንደዛ አይልም፣ እንደምታወራው የለም።
በቃ እኔ ተሳስቼ ይሆናል። ቀጥል።
እሺ፣ ችግር የለውም። እሱ ይቅርታሽ።
አንደኛ ኢማንና እስልምና ይለያያል። እንደዛ ነው።
አይ አላየሁትም፣ ጽሁፉን sorry አላየሁትም። ስለዚህ የኢማናችሁ የእምነታችሁ ግማሽ ነው አይደለ ንጽህና?
ብዙውን እያየ ብትናገር ጥሩ ነው። ለዛ ነው የምመክርህ።
ችግር የለውም። አሁን የተጻፈው ይስተካከላል። የኢማን ግማሽ በይና ጻፊው የእምነታችሁ ግማሽ ነው አይደለ? የእስልምና ግማሽ ከሆነ የሰዎቹ ግማሽ ስለሚሆን ነው። ንጽህና የሰዎቹ ግማሽ ነው። እንደዛ የሚተነበባል።
ወደዛ ነው ተረዳው።
የእስልምና which is በእንትኑም ይሆናል actually የእስልምና ግማሽ። እስልምና ምንድን ነው? በሙስሊሞቹ ከሆነ አይ በእስልምና አይደለም የተረዳሁት፣ የኢማን የእምነታችሁ ግማሽ ነው።
እዛ ላይ ያለው ጠሃራ ብሎ ነበረ ወይስ ጉስል ብሎ ነበረ? እዛ ላይ ያለው
ምንድን ነው ያለው የሚመስልህ?
ማለት እየጠየኩ እኮ ነው።
ቅድም የተስማማንበት እኮ ነው። እሱ እኮ ያከራክረንም ጧራም አለ ጉስምም አለ። ምክንያቱም ተስማምተናል። የኢማን ግማሽ መሆኑን
ሁለቱ በአረብኛ ይለያያሉ። እሱን ካልተረዳ በእንግሊዝኛ ተተርጎመ ወይም በአማርኛ ተተርጎመ ብታመጣልኝ እኔ ላልቀበል እችላለሁ።
አትቀበል፣ እኔ ምን አገባኝ? ተቀበልከውም አልተቀበልክ ግን ንጽህና ግዴታ ነው በእስልምና አይደለ? ለምሳሌ ውዱ ሳታደርግ
እንደዛ ብለህ ማታውቅ ከሆነ ዝም ብለህ የያዝከውን ይዘህ አትሂድ፣ አትሩጣ። መቸኮል እኮ አያስፈልግም።
የቸኮለ ቀን ይነክሳል እንደተባለው ራሱ አቸኮለ ተረጋጋና እስቲ እዛ ላይ ያለው የተጻፈው ጠሃራ ነው የሚለው ወይስ ጉስል ነው የሚለው ብላ ካየኸው ከዛ በኋላ ጉስል ማለት በአረብኛ ሲተረጎም ምንድን ነው? ጠሃራ ማለት ሲተረጎም በአረብኛ ምንድን ነው የሚለውን ማየት አለብህ። ከዛ በኋላ ወደ ጥያቄና
ምንድን ነው? እሺ ምንድን ነው ንገረና።
አሁን እዛ ላይ ያለው ጠሃራ ነው። እዛ ላይ ያለው ጠሃራ ነው። ጠሃራ ነው የሚለው ቃሉ። ለምንድን ነው እንደዛ የተባለው ሲባል
Butter fat and died። ሞተች አይጧ እዚህ ቅቤ ውስጥ ገብታ። Then the Prophet was asked about that። ነቢዩ ተጠየቀ ስለዚህ ጉዳይ። He said፣ እንደዚህ አለ፣ throw away the mouse፣ አይጧን ወርውራት። ይችን ብቻ ነው ወንድማችን ሊያነብ የፈለገው። በቃ throw away ወርውራት የምትለው በኋላ የተጨመረች ናት። አይጥ ብቻ ነበር መጀመሪያ የሰማው ያነበበው። ከዛ throw away ጨመረ። And the butter fat that surrounded it and eat the
ማንበብ እኮ አልፈለገም። ከነ እኮ ከነ ማንበብ አልፈለገም።
አይጥ ሲሉ ሰምቻለሁ አለ። ከዛ በቃ ተው
ማለት ነው። አንብቦታል እኮ ግን መተርጎም አልፈለገም። መተርጎም አልፈለገም። ያጭበረብራል ማለት ነው።
ያ ሁል ጊዜ እኮ አረብኛው የሚጠይቁት ለዚህ እኮ ነው።
ያ
አረብኛው ላይ አድርጉት፣ አረብኛው ላይ አድርጉት።
አረብኛው ላይ የለም ይልሃል። ከዛ ይህንን የአንተ ዶክተር የተባሉ እንትኖች የተረጎሙት ነው። በአረብኛው ሊቅ ናቸው የተባሉ ተወልደው ያደጉበት የሳውዲ ምሁራን ምናምን ያሉበት የተረጎሙት ናቸው። እኛ አይደለም የተረጎምነው። የዩኒቨርሲቲ lecturer ኦች ምናምን እንደገና ደግሞ ትልልቅ በእንትን በእስልምናው ላይ ትልልቅ ቦታ ያላቸው ሰዎች የተረጎሙት ነው እንጂ አንድ ተራ ግለሰብ አይደለም የተረጎመው። መጽሐፍቶቻችሁን ትሸማቀቁበታላችሁ፣ ታፍሩበታላችሁ። ትእዛዙ ትክክል አይደለም፣ ጤናማ አይደለም። ስለዚህ የንጽህና ንጽህናችሁ እንዴት ነው? እሱ ውስጥ ንጽህናችሁን ሞግቱና ሞግቱን እስኪ ንጽህናችሁ እንዴት ነው? እሺ ቀጥል።
ምኑን እቀጥላለሁ? Anyways ግቡና እስቲ የተነሳው ሀሳብ ላይ ማውራት የምትችሉ ሙስሊሞች ላኩ።